አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ እሙ ፈሪዳ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ በጣም ደህና ነኝ። ኢንሻአላህ ዛሬም በአዲስ ፕሮግራም ብቅ ብያለሁ። ወደ ፕሮግራሙ ከማለፌ በፊት ለቻናል አዲስ ሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ወደ ፕሮግራሙ አልፋለሁ። የዛሬው ፕሮግራም ኢንሻአላህ በጣም ለምወደውና በጣም ለማከብረው ለውዱ ባለቤቴ ያዘጋጀሁለት አጠር ያለች ግጥም አለች። ኢንሻአላህ እሱ ነው ማለት ነው ቀጣይ የማቀርብላችሁ። የግጥሜ ርዕስ አንተ ማለት ለኔ ይላል። አንተ ማለት ለኔ ውዱ ባለቤቴ፣ የህይወቴ አጋር፣ ለሰዎች አሳቢ የሆንክ ገራገር፣ በተለይ ለኔማ በጣም ትለያለህ። ሳትደክም ሳትሰለች ለኔ ትኖራለህ። አንተ ማለት ለኔ ሲከፋኝ ተከፍተህ፣ ሲርበኝ ተርበህ፣ ስደሰት ተደስተህ፣ ሳዝን አብረህ አዝነህ። ታዲያ ከዚህ በላይ ምን መታደል አለ? ለሱ መኖር ትቶ ለኔ የሚኖር ካለ። አንተ ማለት ለኔ ምን ብዬ ልንገርህ ከምኑ ልጀምር? ቃላት አጣሁልህ የልቤን የሚናገር። አልሐምዱሊላህ ይገባው ምስጋና ላገናኘን ጌታ በነብዩ ሱና። አንተ ማለት ለኔ በህይወት እስካለሁ መቼም አልረሳህም። ልባችን ተሳስሯል ማንም አይለየንም። ከምኑ ጀምሬ ከምን ልጨርሰው? የትኛውን ትቼ የትኛውን ላውሳው? በሁሉም ነገርህ ትለያለህ ከሰው። አንተ ማለት ለኔ አላህዬ ለኔ ምን አጉድሎብኛል? የመኖሬን ሚስጥር አንተኑ ሰጥቶኛል። ያውም በስደት ዓለም ማንም በሌለበት፣ የልብ ሰው እንኳን በማይገኝበት፣ በሰዎች ተወዳጅ ቤተሰብ አክባሪ፣ ታዲያ ምን ያንስሃል ብትሆን ስመጥሪ። አንተ ማለት ለኔ የሱ ፍቃድ ሆኖ ሀላሌን አገኘው፣ ፍቅራችን ለዘላለም እንዲሆን ተመኘው። ውዴታ የሞላበት ደግሞም ኢንሻአላህ ሚኖር አይቀሬ ነው። ውዴታ የሞላበት ልባችን አንድ ነው። በህይወት እስካለሁ ምንስ ሊጎልብኝ የልጆቼ አባት አንዬ ያለልኝ። እና ይህ እናቴ ምትክ የቤተሰቦቼ በደስታ የምኖረው አንተን አግኝቼ የሚል ነው የዛሬው የግጥሜ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ኢንሻአላህ ሁላችንም ብንሆን በተቻለን አቅም ለባሎቻችን ባሎቻችን የምናስደስት መሆን አለብን ሁላችንም። ኢንሻአላህ አላህ ይወፍቀን። ኢንሻአላህ ሁላችንም ከወደዳችሁት like፣ share አድርጉት። አስተያየት ካላችሁ comment ላይ አስቀምጡ። ኢንሻአላህ በደስታ እቀበላለሁ ማለት ነው። የዛሬው ፕሮግራም ይሄን ይመስል ነበር። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።